የተደራጀ ኮር አለን፣ የተደራጀ army አለን፣ የተደራጀ አመራር አለን፣ የተደራጀ intelligence አለን፣ የተደራጀ ትጥቅ አለን።
አለሁ ያባቱ ልጅ ከነሙሉ ክብሬን ተወርዋሪ ኮከብ።
ሰላምና ጤና ከእናንተ ጋር ይሁን ውድ ቤተሰቦቻችን፣ ይህ ጣና ሚዲያ ነው። በዛሬው ዕለት የተሰሙትን አበይት ዜናዎች መራርጠን ለእናንተ ይመጥናሉ ያልናቸውን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ክቡራን ቤተሰቦቻችን፣ ይህ አዲሱ የዩቲዩብ ቻናላችን በቅርቡ የተከፈተ በመሆኑ በቀላሉ ብዙዎች ጋር እንድንደርስ ይህን ቪዲዮ like በማድረግ ይጀምሩት ስንል በትህትና እንጠይቃለን። ፈጣን፣ ታማኝና እውነተኛ መረጃዎች በየቀኑ በሰዓታት ልዩነት እንዲደርሱም ይህንን አዲሱን ሀገር ወዳድ ቻናል subscribe አድርጋችሁ ቤተሰብ በመሆን ቅንነቶን ያሳዩን ለማለት እንወዳለን። አሁን ወደ ዝርዝር ዜናዎች እናልፋለን። ዜናዎቻችንን የምንጀምረው ከግንባር በተሰሙ አጫጭር መረጃዎች ሲሆን፣ ከሽሬ ወደ አክሱም በሚወስደው ዋናው መንገድ ውቅሮማይ በምትባለው አካባቢ የህወሓት ታጣቂዎች አሳቻ ሰዓትን ጠብቀው ጥቃት ለመፈጸምና ዋናውን መንገድ ለመቁረጥ ያደረጉት ጥረት አልተሳካም ተብሏል። በአንጻሩ በአድዋ እጅ የሰጡ የህወሓት ታጣቂዎችም እጅ ለመስጠት የተገደድነው ተተኳሽ አጥተን ነው ሲሉ ተናግረዋል። ከዚህ በተጨማሪም ሸዊት ማርያም በሚባለው አካባቢ እርምጃ የተወሰደባቸውን ሶስት የህወሓት አዋጊዎች አንገታቸውን ቆርጠው መውሰዳቸው ተሰምቷል። በሌላ መረጃ የትግራይ ክልል ከተማ የሆነችው አዲግራት የመሬት መንቀጥቀጥ መነሳቱ ተሰምቷል። በአዲግራት ከተማ አቅራቢያ ደረሰ በተባለው የመሬት መንቀጥቀጥ 4.1 ሬክተር ስኬል እንደተመዘገበና የደረሰውም በትናንትናው ዕለት ከሌሊቱ 9 ሰዓት ላይ እንደሆነ የቮልካኖ ዲስከቨሪ ድረገጽ ዘግቧል። የመሬት መንቀጥቀጡ እስካሁን ያደረሰው የጉዳት መጠንም እስካሁን አልተገለጸም ተብሏል። በትናንትናው ዕለትና በዛሬው ዕለት በተለያዩ የማህበራዊ ሚዲያ አማራጮች የኢትዮጵያ አንጋፋው አርቲስት ክቡር ዶክተር አሊ ቢራ ከዚህ ዓለም በሞት ተለየ እየተባለ ሲናፈስ የነበረው መረጃም ሐሰት መሆኑ ተገለጸ። የክቡር አርቲስት ዶክተር አሊ ቢራ ላይ መሰል ሐሰተኛ መረጃዎች ሲነዙ በዚህ ወር ብቻ ለሁለተኛ ጊዜ መሆኑ ተሰምቷል። ከወራት በፊት ተመሳሳይ ሐሰተኛ ወሬ መሰራጨቱ፣ በዚህም ቤተሰቦቹ እጅግ መጎዳታቸው የሚዘነጋ አይደለም። ክቡር ዶክተር አርቲስት አሊ ቢራ ባጋጠመው የጤና እክል የተነሳ በአዳማ ጀነራል ሆስፒታል የሕክምና ክትትል እየተደረገለት እንደሚገኝ ይታወቃል። እንዲህ ያለውን ነውር በሀገራችን የማህበራዊ ሚዲያ ላይ እጅግ እየተደጋገመ ሲሆን፣ በሚሊዮን የሚቆጠሩ ሰዎች የሚከተሏቸው ትላልቅ የማህበራዊ ሚዲያዎች ሳይቀሩ ለዚህ ሰለባ የሆኑ ነው ተብሏል። አንዳንድ ጊዜ ፈጥነን መረጃ ደረስን ለማለት ያህል እንዲሁም የዩቲዩብን ልቅምቃሚ ገንዘብ ለማግኘት ስንል ይህንን የሰዎችን ሕይወት መረበሽና መበጥበጥ ከሕሊና ያፈነገጠ ተግባር መሆኑን ለመግለጽ እንወዳለን ሲል የቲክቫህ ኢትዮጵያ ገጽ አስታውቋል። ከሰሞኑ መንግስት የኢትዮጵያን ስም የሚያጠፉ ምዕራባውያንን እንደማይታገስ አስታውቆ ነበር። በዚህም የአሜሪካው የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት ኔድ ፕራይስ ምላሽ ሰጥተዋል። ኔድ ፕራይስ በምላሻቸውም የኢትዮጵያ መንግስት መግለጫን መመልከታቸውን ገልጸው በመግለጫው ውስጥ ክሱ ትክክለኛ ነው የሚለውን በዚህ ሰዓት ምንም መናገር አልችልም፣ የቀረበው መረጃና ዓላማውን መጀመሪያ መረዳት አለብን ሲሉ ተሰምተዋል። ሆኖም ግን የአሜሪካ ዋነኛ ዓላማ በአፍሪካ ህብረት የሚመራውን የሰላም ሂደት ከግብ እንዲደርስ ነው። ይህም እጅግ በጣም ግልጽ ነው፣ ሌላ ድብቅ የፖለቲካ ዓላማ የለውም ሲሉ ተሰምተዋል። የአሜሪካ ዓላማ እጅግ በጣም ግልጽ ነው ያሉት ቃል አቀባዩ፣ እነዚህም ጦርነቱ በአስቸኳይ እንዲቆም ማድረግ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታን ማድረስና ሲቪሎችን ለመጠበቅ እርምጃዎችን መውሰድ እንዲሁም ኤርትራ ከሰሜን ኢትዮጵያ መውጣቷን ማየት ነው ሲሉ ተሰምተዋል። ጦርነት በሚካሄድባቸው አካባቢዎች አሳሳቢ የሰብአዊ መብት ረገጣዎች እንዳሉ መረጃዎች ይደርሱናል ያሉት ኔድ ፕራይስ ከሚደርሱን መረጃዎች ውስጥ የተወሰኑት አሳማኝ ናቸው። በዚህም አሜሪካ ይሄ እንደሚያሳስባት በድጋሜ ትገልጻለች። ግጭቱ ተዋናይ የሆኑትን ሁሉንም ኃይሎች ከዚህ ተግባር እንዲታቀቡ ሁላችንም ጥረት እያደረግን እንገኛለን ብለዋል። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት ኔድ ፕራይስ ስምንተኛ ከሳምንት በፊት በመንግስትና በህወሓት መካከል እየተደረገ ስላለው ድርድር በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ምላሽ ሰጥተው ነበር። ቃል አቀባዩ በመግለጫቸውም የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በድርድሩ ላይ በተሳታፊነትና በታዛቢነት እየተካፈሉ መሆኑን ገልጸው ድርድሩ እስከሚጠናቀቅ ድረስ በደቡብ አፍሪካ እንደሚቆዩ ተናግረዋል። ይጠናቀቃል ተብሎ ከተያዘለት ቀነ ገደብ ያለፈው የኢትዮጵያ መንግስትና የህወሓት መሪዎች ድርድር መራዘምም ተደራዳሪዎቹ የተራቀቀ አቋም ይዘው ወደ ድርድር ለመግባታቸው አመላካች ነው ብለዋል። ወደ ውጭ ዜናዎች ስናልፍ ቻይና ዋነኛ ጠላቴ ነች ሲል የአውሮፓ ህብረት አሳሰበም። የአውሮፓ ባለግዙፍ ኢኮኖሚዋ ጀርመን ከቻይና ጋር ያላትን የንግድና ኢንቨስትመንት ትስስሯን ማጠናከሯን ተከትሎ የተለያዩ ትችቶችን እያስተናገደች ትገኛለች። የጀርመን ዋነኛ ኢኮኖሚ ኮሪደር የሆነው ሃምቡርግ ወደብ የ25% ድርሻውን ለቻይናው መንግስታዊ ድርጅት ለመሸጥ ማሰቡን ተከትሎም በርሊን ላይ እየደረሰ ላለው ትችት ዋነኛው ምክንያት ነው ተብሏል። ከሰሞኑ ደግሞ የጀርመን መራሒተ መንግስት የሆኑት ኦላፍ ሾልዝ ቻይናን እንደሚጎበኙ መናገራቸውን ተከትሎ የአውሮፓ ሀገራት እየተቃወሙ ይገኛሉ። የአውሮፓ ህብረት የኢንዱስትሪ ኮሚሽነር የሆኑት ቴሪ ብሪተን እንዳሉት ከሆነም ቻይና የአውሮፓ ሀገራት ኢንዱስትሪዎች ዋነኛ ጠላት ነች ብለዋል። የአውሮፓ ሀገራትና ኩባንያዎች ቻይና ዋነኛ ጠላት መሆኗን ተረድተውም ከቤጂንግ ጋር የሚደረጉ ማንኛውም አይነት የኢንቨስትመንት ትብብሮችን በትኩረት እንዲመለከቱ ኮሚሽነሩ አሳስበዋል። ባለፉት ዓመታት የአውሮፓ ህብረት በተለይም የቻይና መንግስት ኩባንያዎችን ወደ ህብረቱ አባል ሀገራት ገብተው ጉዳት እንዳያስከትሉ ሲከላከል መቆየቱንም ኮሚሽነሩ ገልጸዋል። ጀርመን የአውሮፓ ህብረት የመከላከል እቅድን ወደ ጎን በማለት ከቻይና መንግስትና ኩባንያዎች ጋር አዳዲስ ስምምነቶችን ለመፈጸም ማሰባቸው የአውሮፓ ዲፕሎማቶችና መሪዎችን አስገርሟል ሲል ሮይተርስ ዘግበዋል። ኮሚሽነሩ አክለውም ከ3 ዓመታት በፊት የአውሮፓ ህብረት ቻይና ጠላት መሆኗን መፈረጁን ጠቁመዋል። የጀርመን መራሒተ መንግስት የሆኑት ኦላፍ ሾልዝ ህብረቱ ያሳለፈውን ይህንን ውሳኔ ወደ ኋላ በማለት ቻይና ለመጎብኘት ያቀዱ የመጀመሪያው የአውሮፓ መሪ መሆናቸውም ተጠቅሷል። ክቡራን ቤተሰቦቻችን ለዛሬ የመራረጥንላችሁ አበይት ዜናዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች የምንመለስ ይሆናል። እስከዚያው ይህንን አዲሱን ቻናላችን ጣና ሚዲያን subscribe እያደረጋችሁ በመቀላቀል አብሮነታችሁን አሳዩን። እንብዛ እንብዛ እንላለን። በተለያዩ የዓለም ጫፍ ሆናችሁ ሀገራችሁ ኢትዮጵያን ከአእምሯችሁ ማውጣት ያልቻላችሁ ይህን ቪዲዮ የምትመለከቱ ሀገር ወዳድ ኢትዮጵያውያን በሙሉ ያቺ የምትናፍቋት ቀን መጥታ ለሀገራችሁ ለቤተሰባችሁ ያብቃችሁ ስንል ልባዊ ምኞታችንን ለመግለጽ እንወዳለን። ፈጣሪ አምላክ ይህችን የተባረከች ምድር የቀድሞ ሰላሟን እንዲመልስ ሁላችሁም ባላችሁበት በየእምነታችሁ ለሀገራችሁ ሰላም ጸልዩ። ከሰዓታት በኋላ በሌላ ቪዲዮ እስክንገናኝ ቸር ቆዩ።